የአንደኛው መልስ አረብ ሀገር ስለሄደችው ሴትና በላይ አትክልትና አስቤዛ መመስረትን እያነጣጠረ ስላስተማርነው ሳምንት ዕለት የነበረውን ስልጠና በደንብ ተከታትሎ ነው የሞከረው። ልዩ አልናቸው። ዛሬም አለ የጥያቄ። ከመጀመሪያው ጀምሮ እስከ መጨረሻው እየተከታተላችሁ እያደመጣችሁ ነው። ከመጀመሪያው ጀምሮ ያወራነውን ገንቢና ወሳኝ ቃል ያንን ካዳመጣችሁ በእርግጠኝነት እንደምትለወጡና ስብዕናችሁን ገንብታችሁ ኢኮኖሚ እንደምትገነቡ፣ በእርግጠኝነት ሚሊዮነሮች መንገድ ላይ እንደምንገናኝ እርግጠኛ የምንሆነው ከመጀመሪያው ጀምሮ እስከ መጨረሻው ስትከታተሉ ነው። ከዛ ውስጥ የሚገራርሙት high point ያላቸውን፣ ኃይል ያላቸውን ቃላቶች እነሱ ላይ የሽልማት ቁጥር እናስቀምጣለን። ስለዚህ አሁንም ወደ መጨረሻ ላይ ጥያቄ ጠይቃችኋለሁ። ያንን ጥያቄ ሳምንቱ ሙሉ ስትሳተፉ ቆይታችሁ የዛሬ ሳምንት ላይ ማተሸናፊና ማሸናፊ ማተሸላሚ እንደሆነ ይዘን እንመጣለን። ነገር ግን ለዚህ ሽልማት ለዚህ ማበረታቻ ሳይሆን እናንተን የምንፈልጋችሁ ሚሊዮነር እንድትሆኑ፣ እኛ ሚሊዮነር እንድናደርጋችሁ ገንዘብ ሰጥተን አይደለም፣ idea ሰጥተን አስተምረን ጠፍተን አይደለም። ካጠገባችሁ ሆነን በየሳምንት በሬዲዮና በቴሌቪዥን እየተከታተልን፣ በየቀን በ social media ችን ላይ እየተከታተልን፣ በነገራችን ላይ በላይ ሚዲያ ብላችሁ ብትገቡ ይቺ ሎጎ አለች። ከዛ ራሴ እኔ ነኝ የማሰለጥነው። እዛ ውስጥ ግቡና በላይ ሚዲያ ብላችሁ ቲክቶክም ላይ፣ ሊንክዲ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ግቡና ለብዙዎቹ እንዲደርስም መረጃው ቶሎ ቶሎ እንዲደርሳችሁ follow ም subscribe ም share ም አድርጉት፣ ለሌሎቹም ይድረስ። በየሰፈራችሁ ምን ነው እኔ የምለው በጣም የሚገርመኝ ከዚህ በርሊን፣ ከዚህ ኖርዌይ፣ ከዚህ ለንደን፣ ከዚህ ኒውዮርክ፣ ከዚህ ራሽያ ምናምን ምናምን ምን ነው አንድ ጎል ሲገባ በማይክሮ ሰከንድ ሁሉም ሰው ጋር ይደርሳል። ጎበዝ፣ እስኪ አንድን ሰው ሚሊዮነር ስናደርግ ወይም አንድን ዜጋ ሚሊዮነር ለማድረግ መንገድን ስንጠርግ እስኪ ሁሉም ሰው ጋር ይድረስ። ወሬ ከማድረስ ስራን እናድርስ። እስኪ ጠቃሚ ነገርን እናድርስ። እስኪ በጣም ብዙ ነገር እኮ ነው ያለው። በቃ negative ነው ለማውራት የምንሮጠው ወይም ደግሞ ሊጠቅመን የማይችል ዝም ብሎ ምንም አይነት ትርጉም፣ ምንም አይነት ገቢ፣ ምንም አይነት ስብዕናን፣ ምንም አይነት እርካታ ሊያመጣ በማይችል ዜና ተጠምደናል እኮ። እስኪ ይሄንን አውሩት። እስኪ ተመዝግበሃል በሉት። ሁሉንም ሰው እያዳመጥክ ነው? አገሬ ቲቪ ላይ እየተከታተልክ ነው ማታ ማታ? ወይስ ትተኛለህ? ወይስ ጃምቦ ቤት ነህ? ወይስ ቲክቶክም ይሁን ምንም ይሁን ስትጠቀም ስትከታተል የሚጠቅምህን ነገር ነው? ለአንተ ገንዘብ ያመጣል፣ ለአንተ ገቢ ያመጣል፣ ለአንተ ስነ ምግባር ያስተምራል፣ ለአንተ ቁም ነገር ያስተምራል፣ ለዚች ሀገር ያገለግላል፣ ለልጅህ የምታወርሰው ነገር ነው። ቤተሰብህን ይገነባል፣ ስብዕናን ይገነባል፣ ኢኮኖሚህን ይገነባል፣ አገርህን ይገነባል። ምን እያዳመጥክ ነው? እስኪ በሉት። መርጠህ ማዳመጥ መርጠህ ማየት ግዴታ ነው። ሰው ዝም ብሎ ያገኘውን እኮ አይበላም። አያችሁ፣ እኛ ጋር ችግሩ ሰው የሚበላውን ብቻ የሚያሸት ትውልድ፣ ሰው የሚበላውን ብቻ የሚቀምስ ትውልድ። የምትሰማውንም አሽትት፣ የምትሰማውንም ቅመስ፣ የምታየውንም ለይ ግድ ይላል። ማያን በደንብ ተጠቀምበት፣ መስሚያንም በደንብ ተጠቀምበት። ለምንድን ነው መብሊያችንን ብቻ? አንድ ነገር ከመረረ እኮ አንበላም፣ ከሸተተ እኮ አንቀምስም፣ አናሸትም። ለምንድን ነው ታዲያ የምንሰማና የምናየውን የማንለየው? አያችሁ፣ በሳይበር እየተጠቃና ያለ ነው አሁን ምን የምናየውንና የምንሰማውን ባለመለየታችን። የማይሰማ ሰምተን ሲና በረሃ ተቀጠቀጥን ስንሰደድ፣ የማይሰማ ሰምተን ስንሰደድ ቀይ ባህር በላን። የማይሰማ ሰምተን ሳውዲ እስር ቤት እንደ ኩንታል ታጭቀን ሻገትን ተመላለጥን። የማይሰማ ሰምተን እርስ በርስ ጦርነት ተጨረጋገድን፣ ተጨፋጨፍን፣ ተጨቃከንን። አካል ጎደለ፣ ሕፃናቶች፣ ሴቶች ተደፈሩ፣ ተቆራረጡ፣ ግፍ ተሰራ፣ የደም አኬልዳማ ተሰራ ሀገራችን ላይ። የማይሰማ ስሰማ ነው ይሄ ሁሉ የመጣው። ስግብግብነት፣ ሴራ፣ ተንኮል፣ ውሸት፣ ሙስና፣ ማጭበርበር፣ መዝረፍ፣ መዋሸት፣ ሽብር ገብቷችኋል አይደለ? የበዛበት የማይሰማ እየሰማን ነው። እስኪ ስብዕናን የሚገነባ ነገር እንስማ። እስኪ ሁሉንም ወጣት ተነስ ወደ ስራ እንበለው። ሁሉንም ሰው ተነስ ወደ ተሻለ መንገድ እንበለው። እየመንገድ ዳር ተቀምጦ ጸጉሩን የሚፈትል፣ ሱሪውን የሚተለትል፣ ወደ ትምህርት ቤት የሚሄዱ እህቶችን ጠጠር እየወረወረ የሚላከፍ፣ ማታ ስልክ ነጥቆ የሚበር፣ የሰውን ምስኪን የሰራበትን ደሞዝ ሲቀበል ሄዶ በጩቤ ወግቶ ብር ተቀብሎ ዘግናኝ ስራ የሚሰራ፣ በየቦታው ሰውን እያገተ ገንዘብ ያልሰራውን ያለፈበትን ከሚቦጠቡጥ እንዲህ አይነት የሰይጣን አገልጋይ ተራ ጥቅም ለሌለው፣ ነገ ለማያገኘው፣ ይብለው ይብለው ለማያውቀው፣ ሰማያዊ ሕይወቱን ለሚዘጋ ይህን ተራ የሰይጣን አገልጋይ ጎጂ ነገር ላይ፣ አስቸጋሪ ነገር ላይ የተሰማራን ትውልድ እስኪ እንመልሰው እና በቀላል ሰርተህ ሚሊዮነር መሆን ትችላለህ እንበለው እስኪ። ተስፋ ከሚቆርጥ እስኪ ቁርጥ መብላት ይጀምር። ሰውን አካል ከሚቆርጥ እስኪ በሬ ይቁረጥ። እስኪ ከመቀማት መስጠትን ይማር። ከማስለቀስ ማዝናናትን ይማር። እስኪ ገብቷቸዋል። ከመቀማት መስጠትን፣ ከመዝረፍ መታደግን፣ ከመግደል ማኖርን። እስኪ አንድን ሕፃን እንደው ስትሰጡት ነው የሚስቀው ወይስ የያዘውን ስትቀሙት ነው? ገብቷቸዋል። የሰው ልጅ እኮ እኔ እኮ አንዴ ምንም ሆናችሁ ምን ሰው እስከሆናችሁ ድረስ ሞት እንዳለ እንዳትዘነጉ። እኛ በእኛ ሀገር ውስጥ በተለይ በኢትዮጵያ ውስጥ ሃይማኖት የሌለው ዜጋ አለ ብለን አናስብም። ማንኛውም ሃይማኖት ሰቆቃ ስራ፣ ግፍ ስራ አይልም። ስለዚህ ሰውየው በተሳሳተ መንገድ ሄዶ ግራ ሲጋባ ነው ስህተት የሰራው። እያንዳንዱ ጨካኝ ያላችሁትን ዜጋ አግኝታችሁት እድሉን አግኝታችሁ ብትጠይቁት የዋህ ነው፣ ሆዱ ይራራል። ባረገው ነገር እየተጸጸተ ነው፣ እየተረበሸ ነው፣ ትክክል እንዳልሆነ ያውቀዋል። ሌባን ሌባ ብትለው መስረቁን አይተውም። ከሌብነት የተሻለ ገቢ አሳየው። አሁን እዚህ ሲያወራችሁ የነበረው ጀግና እኮ እንዴት ሀብታም መሆን እንደሚችል እኛ ስላሳየ ነው እንጂ ሀብታም መሆን ትችላለህ ብለህ ነው ከዛን ቀን ጀምሮ ስልካችን አጥፍተን ብንሄድ ሀብታም እንዴት እንደሚኮን ስላልነገር ነው። በመስረቅ ይሆን? መተት በመስራት ይሆን? ሰውን አግቶ በመቀበል ይሆን? ስልጣን በመያዝ ይሆን? በመሰደድ ይሆን? ብዙ ነገር እየተፈላሰፈ እኮ ብዙ ስህተት ይሰራ ነበረ። ግን አይደለም እንደዚህ ተደርጎ ነው ሀብታም የሚኮነው ብለን ስላሳየ ነው ራሱ ሰርቶ ራሱ ሚሊዮነር ሆነ። አያችሁት? ታዲያ ራሱ ሰርቶ ራሱ ሚሊዮነር መሆን የሚችል ጎበዝ ዜጋ እያለን ለምንድን ነው መንገድ የማናሳየው? ለምንድን ነው ብዙ ባለሀብቶች ስለ ድሃው የማይጮሁት? ገብቷቸዋል አይደለ? ሀሳብ ብቻ ይዘን ለምን እንመጣለን? ተግባር ላይ እናውርደው፣ እንከታተለው። የሚሊዮነሮች መንገድ ዛሬ ስልጠና ሰጥቶ ሊጠፋ አይደለም። ሳምንት ይመጣል፣ ሳምንት ይመጣል፣ ሳምንት ይመጣል። 2 ዓመት ሙሉ እናንተ ሚሊዮነር እስከምትሆኑ በየሳምንት አለ። በስራ ቦታችሁ ገና ሰዎች መድበናል፣ ክትትል እናደርጋለን። ክፍለ ሀገር ብትሆኑ፣ ከተማ ውስጥ ብትሆኑ፣ ምንም አይነት ምድረ ኃይል አያስቆመንም። ይህ ትውልድ ማዳመጥ ከቻለ፣ አድርግ የምንለውን ካደረገ፣ የምንለውን ከሰማ ስብዕናን እንገነባለን፣ ኢኮኖሚን በፍጥነት እንገነባለን። ስብዕናን ቀድመን ከገነባን ኢኮኖሚን ለመገንባት ቀላል ነው። ግን ሱስ ያለብህ አቁም፣ ዘረኛ ከሆንክ አቁም፣ ጎሰኛ ከሆንክ አቁም፣ አጭር አመለካከት ካለ ትወው፣ ስልጣንም ካለ እረፍ፣ አትስገብገብ። ለምንድን ነው የፈለግከው? ምቾት፣ ሀብት፣ ዝና፣ የምትፈልገው ሁሉ በሚሊዮነሮች መንገድ አለ። ስላለን ነው ይዘንላችሁ የመጣ ነው። ገንዘብ ሳይሆን ሀሳብ ነው። ሀሳቡን ደግሞ ተግባር ላይ አድርገን እኛ ተጠቅመንበታል። ብዙ ሰው ዝም ብሎ ነው ሊላችሁ ይችላል። ግን እሺ ዝም ብሎ ይሁን፣ ቢያንስ ስታዳምጡ ነው ውሸት መሆኑን የምታውቁት። ቢያንስ ስተገብሩት ነው ውጤቱን የምታገኙት። ሳይተገብር ዳር የቆመ ሰው ግን ነገም ዜና አንባቢ ነው። የማን? የሌላ ሰውን። ብዙ ሰው እኮ አለ የሚገርመኝ እኔ ተሽከርካሪ ወንበር ላይ ቁጭ ብሎ የሀብታም ገንዘብ ሲቆጥር የሚውል የባንክ ሰራተኛ ግን ለራሱ አንድ ብር ይዞ ማታ ወደ ቤቱ አይሄድም። በጣም ብዙ ባለሙያ አለ። ይህንን ሁሉ ህንፃ የገነባ ኢንጂነር ለራሱ አንድ ቤት የሌለው፣ ይህንን ሁሉ ያሳመረ ያስዋበ ባለሙያ ለራሱ ግን ምንም አይነት ኮንቲነር እንኳ ቤት የሌለዋል፣ ወይም ደግሞ መከራየት የማይችል አይታችሁታል። በጣም የብዙዎችን እንሰራለን። እኔ አንዳንድ ባለሙያዎች እኮ ይህን ቤት እኔ ነኝ የሰራሁት፣ ይህን መንገድ እኛ ነን የሰራ ነው፣ ይህን pole እኛ ነን ያቆምነው፣ ይህን ዝርጋታ እኛ ነን፣ ይህን ኔትወርክ እኛ ነን፣ ይህን ቀለም እኛ ነን፣ ይህን ኮሪደር እኛ ነን፣ ይህን ይላል። ግን እና ይህን ሁሉ ሰርተህ ስንት ብር አለ ስትሉት ምንም። መስራት ብቻ አይደለም፣ ስራማ እናንተ አላችሁ። ስለዚህ ዛሬ በዝርዝር ሙሉ በሙሉ የምናሳያችሁ ምን ስራ ያዋጣል ለምትሉ ሰዎች ካፒታል ከ100 ብር እስከ 100,000 ብር ይቻላል፣ ይቻላል። ስራ ከባህላዊ እስከ ዘመናዊ፣ ከከተማ እስከ ገጠር፣ ከማምረት እስከ መሸጥ፣ ከአገልግሎት እስከ ሁሉንም አይነት manufacturing ድረስ ይቻላል። ምንም የማይቻል ነገር የለም። እኛ ሀገር ሁሉ ነገር ይቻላል። የጠፋው ሰራተኛ ነው። ስራ ጠፋ፣ ስራ ጠፋ፣ ስራ ጠፋ። ስራ አይደለም የጠፋው፣ ሰራተኛ ነው። ሰው ከስራ ቦታ ጠፍቷል። ስራው ብቻውን ሻግቷል። የከርሰ ምድሯ ሻግቷል። ማንም አላወጣውም። ቴክኖሎጂዎች አልተነኩም። ፀሐይ 12 ሰዓት ሙሉ እያንጸባረቀች ነው። ሶላር የለም። ከርሰ ምድሯ ተኝቶ የሚያወጣ የለም። ምርጥ ዘርን በአግባቡ የሚጠቀም የለም። እንስሳን በአግባቡ የሚያደልብ የለም።
ዶሮም በአግባቡ የሚያረባ የለም። ዘርም በአግባቡ የሚጠቀም የለም። ደጃችን የሚፈስ ውሃ ብቻ አፕልና ማንጎ አምርቶ ለብዙዎች pack አድርጎ ወደ ኤክስፖርት የሚላክ አለ። ብዙ ጫካ አለን፣ ብዙ ገጠር አለን። እሱ ላይ አይደለም ችግራችን። አሁን የእኛ ጉዳይ አውቶማቲክ። በእናታችሁ በጣም የሰለቸኝ ነገር ምነግራችሁ ደግሞ ይህም ፕሮግራም የሚከታተሉ ሰዎች በዛም በዚህም ብለው ይመጡና እርዳታ ይጠይቃሉ። እኛ እርዳታ አላወራንም፣ ገንዘብ አላወራንም፣ ብር አላወራንም። ስራ እንስራ ነው ያልነው። ምንም አይነት ሰው ይሁን አሁን በእኛ ፕሮጀክት መፍትሄ ያገኛል። ልብ አድርጉ። አሁን ምን እድል እንስጠው? ገንዘብ የለውም፣ ባይኖረውም ይችላል። ትምህርት የለውም፣ ባይኖረውም ይችላል። ወገን የለውም፣ ባይኖረውም ይችላል። ቦታ የለውም፣ ባይኖረውም ይችላል። ሌላኛው ምን አድርጌ ካለ ባለው ነገር እንዴት ስራ መስራት እንደሚችል ዛሬ screen ኑ ላይ ሙሉ ዝርዝሩን እናስተላልፈዋለን። በዛ መሰረት ይኸው እያዩ ነው፣ እያዳመጡ ነው። ሌላው አይ እኔ እንደው በቃ ምንም አይነት ነገር የለኝም፣ በቃ በጣም ከበደኝ ካለ ለምን ስንለው ማድርበትም የለኝ እምውልበትም የለኝ፣ ማድርበትም እምውልበትም እምለብሰውም እምጠለልበትም ምንም የለኝም፣ ባዶ ሜዳ ላይ ነው ያለሁት ካለን ደግሞ እንግዲያው ወደኛ ይምጣና እዚሁ ህንጻችን ላይ ኤምኤስ ህንፃ አምስተኛ ፎቅ እዚሁ ወሰን ይምጣና እኛ ጋር የቅጥር ውል ስምምነት ያድርግ። መስፈርታችንን ያሟላል። እኛ እናበላዋለን፣ እኛ እናጠጣዋለን፣ ቆንጆ ደመወዝ እንከፍለዋለን፣ ሙያ በነፃ እናስተምረዋለን። በቂ እውቀትና በቂ ገንዘብ ሲኖረው የራሱን ድርጅት ይከፍታል። አያችሁ፣ አንዳንድ ሰዎች ብዙ ይጮሁና ስራ አጣን ስራ አጣን ብለው እኛ ድርጅት ይመጡና ለምን እኛ ድርጅት አገባም? 20 ሰው ዛሬውኑ እንመዘግባለን። ሴትም ወንድም፣ አካል ጉዳተኛ ሴቶች የክራንች ተጠቃሚ ለ cashier እናስገባለን። ወንዶች ወጣቶች ደግሞ በጣም ብዙ ጉልበታቸውን እውቀታቸውን ይዘው የሚንከራተቱ ልጆች ይምጡ፣ ወደ እኛ ስራ ይግቡ። የእኛ ድርጅት በየጊዜው market ገና ውጭ ሀገርን ያጥለቀልቃል። ስራ አልጠፋም። አየር የለም ምን የለም፣ ነፍ አየር አለ። በሰልፍ በቃ አለ አለ። ምንም የሰራበትን መቼ ስራ ቦታ አለ። አወራኋችሁ እኮ በባለፈ። እስኪ ሞባይል ልታስጠግን ሂድ፣ የለም። እሺ ቴክኒሻን ጥራ፣ የለም። እስኪ ልብስ ልታስለካ ሂድ፣ አሁን አይደርስም። እስኪ አንድ ዕቃ ልገዛ ሂድ፣ በትዕዛዝ ነው። ስንቴ ተጣልታችሁ ታውቃላችሁ? አልጋችሁን ለዓመት በዓል አላደርስ ብሎ ሶፋችሁን አቆይቶባችሁ፣ ስልካችሁን በሰዓቱ ሳይጠግን ስንት ስራ ተበላሽቶባችኋል። የስራ ልብሳችሁ በሰዓቱ ሳያደርስላችሁ ቀርቶ ስንት ባለሙያ ጋር ተጣልታችኋል። አደርሳለሁ ብሎ ስትመጡ የለም። አመጣለሁ ብሎ የባህል እጅ ስራዎች ምናምን አዛችሁ ስንት ጊዜ ፕሮግራም አቀውሶባችኋል። ፕሮግራም ላይ ስትሄዱ ጫማችሁን ሳይሰራው ቁጭ አድርጎ አግኝታችሁ ስትመጡ በጊዜ ሳይገባ ስንት ግፍ ተሰርቷል። አይታችሁታል። እስኪ ራይድ ጋር ደውል፣ እስኪ ዲሽ የሚሰራ ጋር ደውል፣ እስኪ የሆነ ነገር service ጠይቅ፣ እስኪ አሁን አይ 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 የለም የለም፣ ገብቷችኋል። የለም ነው የሚልህ። አሁን አይመቸኝም ነው የሚልህ። ወደዛው ስራ ጠፋ። ምንድን ነው? ያንን ማስተካከል ነው እኛ የምንፈልገው። ያንን ማስተካከል ነው። ፀጉር ቤት ይከፍታል፣ እሱ ያለው የት ነው? ፀጉር ቤቱ ሌላ ቦታ ነው። ሱቅ ይከፍታል፣ እቃው ያለው ታች ነው። በአግባቡ አልደረደረውም፣ በትክክል አይሸጥም፣ ንቅት ብሎ አያስተናግድም። እቃውን በአግባቡ አያመጣም። ሲሰራበት የዋለውን ብር ለቁብ ነው የሚሰጠው። ቁቡ ገና 2 ዓመት 1 ዓመት ይቆያል። ሱቁ ተራቆተ። የሱቅ ባዶ ቤት ኪራይ ይከፍላል። ሱቅ ማደር አይፈልግም። ሌላ የተቀናጣ መኖሪያ ቤት ይከራያል። ለዛ ቴሌቪዥን፣ ለዛ ሶፋ ያስፈልገዋል። ከዛ ሱቁ ባዶ ነው። አይታችሁታል። ይሄ ሰውዬ ነው እንዲህ ሚሊዮነር የሚሆነው? ሚም አይሆንም፣ ሚም አይሆንም። እንዴት ነው ሚሊዮነር የሚሆነው? ይሄ ሱቅ አያድርም። ማዳበሪያ አንጥፎ ነገ አይሻለውም እንዲህ መዝናናት? ከዚህ እዚያ ጋር እንዲህ በታክሲ ተጋፍቼ ራይድ እጠራለሁ ይላል። አቤት እየታረደ እኮ ነው ያለው። ትንሽ ዛሬ አገኘ፣ ዛሬ ራይድ ጠራ። ትንሽ አገኘ ቀን እየደወለ በግድ ከእናንተ ጋር ነው ምሳ የምበላው፣ ብቻዬን ዘጋኝ። እንደዚህ እያደረገ ያገኘውን ገንዘብ ውድም ውድም ያደርጋል ያገኘውን ገንዘብ። እኛ በላይ አትክልትና አስቤዛ ድርጅት ውስጥ የሚገባ ሰራተኛ ይኸው ውስጣችሁም ብዙዎች አሉ። ሰፋለጉ ጠይቋቸው። ደመወዛቸውን በየወር አይወስዱም። ጸጉራቸውን የሚሰሩት የበዓል ወጪ ቢሆን ቅባት፣ ሳሙና፣ እያንዳንዱ ነገር ይፈልጉ። ድራፍት አምረን ብለው እንኳ መጠጣት ቢፈልጉ በድርጅቱ ነው። ካርድ ለመደወያ ድርጅቱ ነው ይሞላላቸው። ብራቸውን ማጥፋት አንፈቅድም።
እያንዳንዷ ደመወዛቸውን ከዚህ ድርጅት ሄደው ራሳቸውን ሲከፍቱ ብቻ ነው የሚሰጣቸው። ሙያቸውን ሀብታቸውን አጠራቅመው ሄደው የራሳቸውን ድርጅት ይከፍታሉ። እንደነሱ ጎበዝ ከሆነው ተቃራኒ ጾታ ጋር ይጋባሉ። የራሳቸውን ድርጅት ያቋቁማሉ። እነሱም ተራቸው ባለሀብት ይሆናሉ። ይሄ ነው የሚገባው። እሺ፣ የዛሬው ፕሮግራም ተከታታዮቻችን ሽልማቱ ደርሷቸዋል። ላልደረሳቸውም ከራሳቸው አንደበት ማጣራት አለብን። ሀሎ፣ ጤና ይስጥልን።
እድሜ ይስጥልን።
ዜና እንዴት ነሽ? ፋይናንሳችን አውቶማቲክ ወደ አካውንቱ አብረን ልከናል እያሉ ነው። ደረሰሽ?
አዎ ደርሶኛል።
ደርሶሻል። በጣም እናመሰግናለን። ይህንን ትውልድ ደግሞ መተሽ እንደው ለተወሰነች ደቂቃ ስታስተምሪልን የዛን ጊዜ ደስ ይለናል። ይመችሽ። መልካም ምሽት እናትዬ፣ ከነ ልጅሽ ከነ ባለቤትሽ።
አመሰግናለሁ። በደስታ ነው የምመጣው።
እሺ ቻ። እሺ፣ ወደ ሁለተኛው ተሸላሚያችን አሁን ከአንደበታቸው መስማት ግድ ይለኛል። ይህ ሰውዬ እንኳ finishing ሰራተኛ ነው እያለ ነው። ከህንፃ ላይ ባላስወደቅኩት ዛሬ 10 ጊዜ ስደውል። እግዚአብሔር በሚሊዮነሮች መንገድ የራሱን ህንፃ ገንብቶ finishing ሲሰራ ያሳየን። አዎ፣ ይሄን ከርታታ። አሎ ደረጀ።
አቤት።
እንዴት ነህ? ፋይናንሳችን ብር በአውቶማቲክ ልከናል ከአካውንታችን ላይ እያሉ ነው። ደርሰዋል? ይኸው እስኪ።
ደርሶኛል።
ደርሰዋል።
ደርሶኛል።
በጣም እናመሰግናለን። መጥተህ በዚሁ ስቱዲዮ ላይ ሁሉንም ሰው ምስክርነት ሰጥተህ ምን መርጠው ማዳመጥ ምን ላይ መሳተፍ እንዳለባቸው ትመክርልናለህ፣ እንደውልልሃለን።
እሺ፣ በጣም አመሰግናለሁ።
መልካም ጉዞ። ከሄድክበት የስራ ቦታ ወደ ቤተሰቦች በሰላም ይመልስህ።
አሜን አሜን።
የ finishing ባለሙያ ነኝ ብላል። አሁን እየሰራ ያለው ኮንትራት ይዘህ ነው? የሌላ ሰው ፎቅ ነው?
አይ፣ ኮንትራት ይዤ።
እኮ የሌላ ሰው ነው ቤቱ፣ ያንተ አይደለም።
የሌላ ሰው።
መቼ ነው ፎቅ የምገነባው?
ያው እንግዲህ በእናንተ ፕሮግራም ያው በ2 ዓመት ነው።
ተባረክ ተባረክ ተባረክ። በሚሊዮነሮች መንገድ የሚገርም business plan ና የገንዘብና የስራ አያያዝ technical ኦችን ሙሉ በሙሉ ሰልጥነህ በሚሊዮነሮች መንገድ የራስህን ህንፃ ጀምረህ finishing ስጨርስ ማየት እንፈልጋለን። ለዛ ያብቃ።
አሜን አሜን አሜን።
ተባረኩልን። አሁን አስተያየት ያላችሁ፣ መስቀለኛ ጥያቄ አለኝ የምትሉ።
እሺ፣ በመጀመሪያ ጊዜ እድሉን ስለሰጠኝ በጣም አመሰግናለሁኝ። እኔ አንዱ ከበላይ አትክልትና አስቤዛ ማዕከል ሰራተኞች መካከል አንዱ ነኝ። ወደዚህ ድርጅት በመምጣቴ በጣም ብዙም ጊዜ በጣም ደስ የሚያሰኝ ነገር አለ። ብዙዎቹ ሀብታም ብዙ ገንዘብም እያላቸው ለብዙ ዜጎች መትረፍ እያለ ብዙ ገንዘብም ቢኖራቸው እውቀት ስለሌላቸው ብቻ ለራሳቸው ተጠቅመውት ያልፋሉ። ለራሳቸውም ብቻ ደስታ ይሆናሉ። ይህ ድርጅት ግን ለየት የሚያደርገውና ጥሩ ነገር ቢኖር ሀገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለሀገሬ ምን አደረግኩላት ብሎ ይህን አይነት በጣም ምርጥና ውድ የሆነ ስልጠና በመስጠቱ በጣም እኔ ደስ ይለኛል። ከምንም በላይ ነገ ተነገ ወዲያ ምናልባትም ቢሆን እችን 2 ዓመት ነው መስዋዕትነት ሊያስከፍልም ቢችል፣ ከ2 ዓመት በኋላ ግን በብዙ ሺዎች ገንዘብ እየከፈልንም ቢሆን እንሰልጥን ብሎ የሚያንኳኳበት ወይም የማይመጣበት መንገድ የለም በምንም ታምር። ያም ሆኖ እንዳለ ከትንሽ እኛ ኢትዮጵያናዊ ከትንሽ ተነስተን ትልቅ መድረስ እየቻል እንዳንችል የሚያደርገን ነገር ቢኖር በቃ የገንዘብ ድሃ ሁነን ሳይሆን የአስተሳሰብ ድሃ እንደሆንም ተረድቻለሁ በተሰጠው ስልጠና መካከል። ከዚያ ባሻገር ግን ጥያቄ የፈጠረብኝ ነገር ቢኖር በሀገራችን ያሉ ባለሀብቶች የሚሊዮነሮችን መንገድ ስልጠና በመውሰድ ብቻ ስራ አጥ ለሆነው ወገን ስራ ለመፍጠር በቂ ነው ትላለህ ነውስ በሌላ አይነት መንገድ ግንዛቤ ትፈጥርልናለህ የሚል ጥያቄ እንጨርሻለሁ። አመሰግናለሁ።
Okay። በነገራችን ላይ የድርጅታችን ቅርብ ጊዜ ወደ ድርጅታችን የተቀላቀለ ሰራተኛ ነው። እኔ በቴሌቪዥን አይደለም በሬዲዮ አይደለም በአካል እዚሁ ውስጥ በቃ ገብቼ ነው ሁሉንም ነገር profession ሆኜ እንደ ነፃነት አትክልትና አስቤዛ ማዕከል አይነት ድርጅት መፍጠር የምችለው ብሎ ድርጅታችን የተቀላቀለ ቅርብ ጊዜ የመጣ ግን እንደ ነባሮች በጣም genius የሆነ በጣም አንበሳ ሰራተኛ ነው እና 100% ደግሞ እዚህ መድረክ ላይ ሆኖ ሚሊዮነርነት ደረጃ ላይ ደርሶ እንደነ አቡሽ ሞርዴ ወይም እንደነ ወንደሰን ሞርዴ ማለት ነው ብዙ መኪናዎችን ብዙ ድርጅቶችን ፈጥሮ እንደሚመሰክር እርግጠኛ ነኝ። አንዴ ሞራል ስጡልኝ። ስለዚህ ሌላው አድናቆትና ምስጋናና በደንብ ተጨማሪ የቤት ስራህን ጠንቀቅ ብለህ ስራ ተስፋ አድርገንብሃል ነው ያለኝ። Thank you። ትልቁ ነገር ግን በሚሊዮነሮች መንገድ ስልጠና በዚህ ፕሮግራም ብቻ ወደ ሀብት መምጣት አለባቸው ትላለህ ወይስ በተለያየ መንገድ ግንዛቤ እንዲፈጠር ታስባለህ? ይመስለኛል ጥያቄው አይደል? So እንደኛ እቅድ ብዙ entrepreneur ኦች፣ ብዙ motivational speaker ኦች፣ ብዙ research ያላቸው ሰዎች ይህንን ህዝብ ደክመዋል። ስማቸውን መጥራት ባያስፈልግም በብዙ ሺህ ሰው አሰልጥነውት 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 አንድ እርምጃ አልሄደም። ትልቁ ስህተት ምኑ ጋር እንደው ልንገራችሁ። ጥናቱን እንዳገኙት ወደ ህዝብ አመጡት። እነሱ ሳይኖሩት፣ እነሱ ሳይተገብሩት፣ እነሱ sense ስላላደረጉት ህዝቡ መለወጥ ተቸገረ። የእኛ ትልቁ ልዩነት ግን ኖረነው አድገንበት ተለውጠንበት እኛ ሚሊዮነር ካደረገ በኋላ ነው፣ ከዜሮ ወደ ባለ ሀብትነት እንደሚያመጣ ካረጋገጥን በኋላ ነው የመጣ ነው። አሁን በተለያየ መንገድ በተለያየ category ከፋፍለን ማህበረሰቡን፣ በነገራችን ላይ እዚህ ላይ ብዙ የሚጋበዙ ከኔ በላይ በጣም የሚገራርም profession የሆኑ ማንበብ መናገር የሚችሉ በጣም ምሁሮች፣ genius ኦች፣ አንደበተ ርቱዖች አሉ። ግን ፕሮግራሙ ሊኮላሽብን ይችላል። ለምን ካላችሁኝ እነኛን ሰዎች ስታውቋቸው አልኖሩትም። እስኪ በላይ አትክልትና አስቤዛ ወይም ደግሞ የሚሊዮነሮች መንገድ አዘጋጅ በላይ ሞርዴ ወይም ከጎኑ ያለችው ሚስቱ ኪያ ወይም ደግሞ ከጎኑ ያለችው ወይም ከጎኑ ያሉት ወንድም ወይም አብረው ሲሰሩ የነበሩትን ጠይቁ። ካራ መድኃኔዓለም ጋር፣ ካራ ኮተቤ መድኃኔዓለም ጋር ብትገቡ በ1500 የተጀመረ ፕላስቲክ ቲቪው ላይ ማስታወቂያው ላይ ታውታላችሁ። ከስር ያለው ፕላስቲክ ቤት የኛ የድሮ ሱቅ ነበረ። ገብቷችኋል? ከዛ ነው ወደ ትልልቅ የገበያ ማዕከል ወደ አዳራሽ ውስጥ የመጣው። ስለዚህ ሰዎች የነኛን የሰዎች የሆነ profession ንግግር አይደለም የሚፈልገው ሰው፣ action ነው፣ ተግባር ነው። ካልኖርከው አትንገረኝ ብሏል ሰው፣ ጆሮ ደምቷል። አሁን ለዛ ነው። ስለዚህ እኛ ኢትዮጵያን ማህበረሰብ ስብዕናውን ለመገንባት ባለሀብት ለማድረግ ከሚሊዮነሮች መንገድ ውጭ አማራጭ አለ ብለን አሁን ለማሰብ ተቸግረናል። ያለዛ በተለያየ ድርጅቶች ተነግሯል። በሁሉም ማይክሮ ፋይናንሶች ብድር ተሰጥቷል። በመንግስት መስሪያ ቤቶች በ platform ተዘጋጅቶ አጀንዳ ተደርጎ ተነግሯል። ስንት ዓመት ሙሉ ተጮኋል። በየቦታው የተለያዩ manufacturing፣ የቴክኒክና ሙያ፣ የ mushroom production፣ የእንስሳ፣ የእርሻ፣ የከተማ ግብርና፣ የጥቃቅን ምን ያልተሞከረ አለ። አንድም ትውልድ ቀስቀስ ለማለት ተቸግሯል። ለመሰላችሁ አሁን እግሩ እግሩ ጋር እየተረገጠ መከታተል ስለሚያስፈልገው ነው። ስለዚህ እንደኔ ይሄን አቋምና የኔ ሀሳብ ነው። የሚሊዮነሮች መንገድ ፍቱን የሆነ ይህንን ትውልድ በቀላሉ ስብዕናውን ገንብቶ ኢኮኖሚውን ለመገንባት ብቸኛ ፍቱን መድኃኒት ነው ብዬ አስባለሁ። እንደኔ ነው። ሌላ ብዙ ሊኖር ይችላል። እሰይ 1000 ይፈጠሩ። እናመሰግናለን። ሳምንት በዚህ ሰዓት እንገናኛለን።
ንግድ ዘርፍ ምግብ ቤት፣ ቁርስ ቤት፣ ሽሮ ቤት፣ ወተት ቤት፣ የተጠበሰ በቆሎ፣ ቆሎ፣ ኩኪስ፣ ማር፣ ሸቀጣሸቀጥ፣ የጽዳት እቃዎች፣ ዘይት፣ ጥራጥሬ፣ ቅመማ ቅመም፣ እንቁላል፣ እንጀራ፣ ዳቦ፣ ሻማ፣ ጧፍ፣ ህንፃ መሳሪያ፣ ጅብሰምና ቃጫ፣ ቀለም፣ ብረታ ብረት፣ አሸዋ፣ ሲሚንቶ፣ አምፖል፣ ገመድና ቱቦ፣ መስታወት፣ ኤሌክትሮኒክስ፣ ሞባይል ቤት፣ ስቶቭ፣ ቴሌቪዥን፣ ፍሪጅ፣ ማሽኖች፣ ካሜራ፣ መነጽር፣ ሰዓት፣ ሶላር፣ የፀጉር ቤት እቃዎች፣ አልባሳት፣ የህፃን ልብሶች፣ ጫማ ቤት፣ የስጦታ እቃ፣ የባህል ጣቃዎች፣ የተዘጋጀ ጥልፍ፣ የወንዶች የቤተ እምነት መጋረጃ፣ ብርድ ልብሶች እቃ፣ የቤት እቃ፣ ቅርጻ ቅርጽ፣ ጌጣጌጥ፣ ግብርና፣ የጓሮ አትክልት፣ ጥራጥሬ፣ የሰብል ምርት፣ ቅመማ ቅመም፣ የዛፍ አትክልት ሰብል፣ የቁም እንስሳ፣ የእርባታ፣ የወተት፣ የድልብ፣ የእንቁላልና የስጋ ዶሮ አገልግሎት፣ ጋራዥ፣ የከርሰ ምድር ውሃ ማውጣትና ማሰራጨት፣ ኤጀንሲ፣ ልብስ ስፌት፣ ህትመት፣ finishing፣ electrician፣ መኪና ማጠብ፣ ትራንስፖርት፣ የእቃ ኪራይ፣ ድንኳንና ወንበር፣ ማሽነሪዎች፣ መጽሐፍና ጋዜጣ፣ የቤት ኪራይ፣ የትራንስፖርት፣ ንጽህና መስጫ፣ ሻወር ቤት፣ laundry ቤት፣ ህክምና፣ ጠቅላላ ህክምና፣ የባህል ህክምና፣ የስነ ልቦና ማማከር፣ ፊዚዮቴራፒ፣ ምግብ ዝግጅት፣ ድፎ ዳቦ፣ ባልትና፣ የቴክኒሻን ጥገና፣ ሞባይል፣ laundry፣ TV፣ ስቶቭ ምጣድ፣ የፀጉር ቤት እቃ፣ ኔትወርክ ማስተካከል፣ ዲሽ መግጠም፣ መፍጫዎች፣ art፣ ግጥም፣ ዜና፣ መሰንቆ፣ ትረካ፣ በገና፣ ጋዜጠኛ፣ editing፣ cameraman፣ መዝናኛ፣ ፊልም፣ ክራርና ዋሽንት፣ መጽሐፍ፣ ከበሮ፣ ጊታር፣ keyboard፣ መረጃ፣ ስዕል፣ ስፖርት፣ ኳስ፣ ጂም፣ ሩጫ፣ ቴኳንዶ፣ ካራቴ፣ ማምረት፣ የእጅ ስራ፣ የቀርከሃ ወንበሮች፣ የቆዳ ወንበሮች፣ አልጋ፣ ጠረጴዛ፣ መደርደሪያ፣ መሶበ ወርቅ፣ ዳንቴል፣ የወንበር ልብሶች፣ ሹራቦች፣ የአልጋ ልብሶች፣ ኮፍያ፣ ፎጣ፣ ሸማ ስራ፣ ቅርጻ ቅርጽ፣ የቤት ማስዋቢያዎች፣ ዘንቢል፣ ቦርሳ፣ ሻማ፣ ጫማ፣ ሰሌን፣ ሳጠራ፣ የአበባ እቃ፣ ብራና፣ ክራር፣ መሰንቆ፣ ከበሮ፣ ዋሽንት፣ የእርሻ ቁሶች፣ አጥር ማጠር፣ በር፣ የእንስሳ መመገቢያዎች፣ የውሃ ማጣሪያዎች፣ ፍራሽ፣ የሸክላ ውጤቶች፣ ማኑፋክቸሪንግ፣ የፈርኒቸር ውጤቶች፣ የብረታ ብረት ማሽነሪ ስራዎች፣ የግንባታ እቃዎች፣ የምግብ ግብአቶች፣ የእንስሳ መኖዎች።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።